ይህንን ያውቃሉ? ምዕራፍ 5፣ ኢትዮጵያ የውቅያኖስ ባለቤት ትሆን ይሆን? በቅልጥ አለት እንቅስቃሴ ምክንያት ኢትዮጵያ ውስጥ አዲስ ውቅያኖስ ሊፈጠር ይችላል። የስነ ምድር ሳይንቲስቶች በምስራቅ አፍሪካ ያሉት የቀለጡ አለቶች ሞገድ አህጉሪቱ ሊሰነጥቅ እንደሚችል ስጋታቸውን ገልጸዋል። ይህ ጥናት የቅልጥ ድንጋይ እንቅስቃሴና ሞገድ በምስራቅ አፍሪካ እየጨመረ መሆኑን አመላክቷል። በኢትዮጵያ ስር ያለው የጋለና የቀለጠ አለት በ plate tectonics የሚነዳ ቀስ በቀስ አካባቢውን እየገነጠለ በኤደን ባህረ ሰላጤ ላይ በቀይ ባህር አካባቢ አዲስ ውቅያኖስ እየፈጠረ መሆኑን ተመራማሪዎች እንደ አውሮፓውያን አቆጣጠር በያዝነው June ወር 25 2025 Nature Geoscience በተባለ ጆርናል ላይ አስፍረዋል። በኢትዮጵያ ማለትም በአፋር ክልል ከፍተኛ የቅልጥ አለት እንቅስቃሴ እንዳለ፣ አልፎ አልፎም የመሬት መንቀጥቀጥ መንስኤ የሆነ መምጣቱን የሚታወቅ ነው። የኔዘርላንድ ልዕልት የሰው ሀገር እንደሆነች ያውቃሉ? የኔዘርላንዷ ንግስት ማክሲማ ትባላለች። ከፍተኛ ትምህርቷን ተመርቃ በኒውዮርክ እየሰራች ነበር። እንደ አውሮፓውያን አቆጣጠር በ1999 ለእረፍት ጊዜያት ሽርሽር ወደ ስፔን ተጓዘች። ለተመሳሳይ እረፍት ወደዚያው ካመራውና በወቅቱ ልዑል ከነበረው ከአሌክሳንደር ዊሊያም ጋር በስፔኗ ሲቪሊያ ከተማ አንድ ፓርቲ ላይ ተገናኝተው ተዋወቁ። ሲተዋወቋት ልዑል መሆኑን አልነገራትም። ቀለል አድርጎ አሌክሳንደር እባላለሁ አላት። ቁም ነገር አዘል የፍቅር ጨዋታ እያወጉ አምሽተው ስልክ ተለዋወጡ። በቀጣዩ ቀጠሮ ሲገናኙ አሌክሳንደር የዋሻት እንዳይመስል በሚል እንደ ቀልድ የንጉሳውያን ቤተሰብ መሆኑን ሲነግራት አላመነችውም ነበር። ልቧ የተሸነፈው ለፍቅሩ እንጂ ለንግስናው አይደለም፣ ቀልደኛ ነህ በማለት ነበር ወዲያው ወደ ሌላ ጨዋታ ያመራችው። ከአንድ ዓመት ባነሰ ጊዜ ውስጥ እንደገና ብራሰልስ ውስጥ ተገናኙ። የአርጀንቲና ተወላጅ የሆነችው ማክሲማ ያፈቀረችው የኔዘርላንዱን ልዑል እንደሆነ አወቀች። እንደ አውሮፓውያን አቆጣጠር በ2002 አምስተርዳም ቤተክርስቲያን ስርዓት ጋብቻቸውን ፈጸሙ። በ2013 ባሏ ዊሊያም አሌክሳንደር ከእናቱ ከንግስት ቢያትሪክስ ንግስናውን ሲቀበል ማክሲማም የልዕልት አክሊልን ተጎናጸፈች። ሁለቱ ውብ ጥንዶች አማሊያ፣ አሌክሲያና አሪያን የሚባሉ ሶስት ውብ ልጆችን ወልደው በሞቀ ፍቅሯቸው ኑሯቸውን ቀጥለዋል። እንዴት አርጀንቲናዊ ሆና እኛ መንበር ላይ ትወጣለች የሚል የዘር የሃይማኖተኝነት አስተሳሰብ በሰለጠነው አውሮፓ ምድር ላይ ቦታ የለውም። የዘሬን ብተው ያንዘርዝረኝ የሚሉ ክፉ ብሂል በአውሮፓ ምድር አሳፋሪ ተግባር ነው። የኔዘርላንድ ሕዝብ ከንጉሱ ይልቅ ለንግስቷ ለማክሲማ ልዩ ፍቅር አለው። የሰው ልጅ አስተሳሰብ ዘመናዊ መንገድ ሲቀረጽ ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት የሚለውን ሰው በሰውነቱ የሚመዝን ታላቅ ብሂልን ያራምዳል። ስለ ኔዘርላንድ አንድ ነገር እንመርቅላችሁ። ከኔዘርላንድ ከተሞች በአንደኝነት ውብ የሆነችውና በዓለማችን ሁለተኛዋ የወደብ ባለቤት ተብላ የምትጠራው የሮተርዳም ከተማ ከንቲባ ሞሮኳዊው አህመድ አቡ ጣሊብ ይባላል። በዚች ከተማ ውስጥ እንደዚህ ሰውዬ ተወዳጅ የሆነ ባለስልጣን ማግኘት አይታሰብም። እንዲህ ያሉ ነገሮችን ማየትና መስማት የስልጣኔ ቅናት ውስጥ ይጥላል። ቻይና ስልጣኔና ጣናነሽ ቁጥር 2። 10,000 መኪኖችን መጫን የምትችለው BYD ሼንዚን የተባለችውና በራሱ BYD ማለትም Build Your Dreams፣ በአማርኛ ትርጓሜው ህልምህን ገንባ በተባለው የዓለማችን ግዙፍ ተቋም የምትተዳደረው መርከብ ከቻይና የታዘዟትን ዘመናዊ የሆኑ 7000 የኤሌክትሪክ መኪኖችን ጭና ብራዚል ገብታለች። ይቺ መርከብ ከ16,600 ኪሎ ሜትር በላይ የተጓዘች ሲሆን በአምስተኛው ሳምንት ጉዞዋን ጨርሳ ወደ ታቀደው ሀገር ደርሳለች። በኢትዮጵያ ደግሞ ነገሩ ሁሉ ወደ ግራ ነው። ህዝብ ለመንግስት የላከው ጥያቄ ቶሎ አይመለስም። ወደ ሀገር ውስጥ የሚገባ ዕቃም ቶሎ አይደርስም። የቻይናን ዘመናዊ አገልግሎትን ባዳመጥንበት ጆሮ ከጅቡቲ ተነስታ ባህር ዳር ከተማ ለመድረስ ወራቶችን የፈጀባትን ጣናነሽ ቁጥር 2 የተባለችውን አነስተኛ መርከብ ሁኔታን መስማት ወይ ጉድ ያሰኛል። ከሙሽሮች ይሰረቃል። በሲንጋፖር ከአዲስ ሙሽሮች 40,000 ዶላር የሰረቀው ግለሰብ የጥንዶቹ ደስታ ላይ ቀዝቃዛ ውሃ ቸልሶበታል። ለጥንዶች በሰርጋቸው ዕለት በቀይ ፖስታ ተደርጎ የተበረከተላቸውን 39,083 ዶላር የዘረፈው ግለሰብ ደስታቸውን በድንጋጤ ቀይሮታል። ሊዩ ዌይ የተባለው ግለሰብ የሰረቀውን ገንዘብ በቁማር ያጠፋው ሲሆን ማክሰኞ ዕለት የ1 ዓመት እስር እንዲሁም ለጥንዶቹ ካሳ እንዲሰጥ ተፈርዶበታል። ለጥንዶቹ ገንዘባቸውን መመለስ ካልቻለ ግን የእስር ጊዜው በ100 ቀናት እንደሚራዘም ጉዳዩን በያዘችው ችሎት ተገልጿል። የ36 ዓመቱ ወንጀለኛ ሰርጉ በተካሄደበት ሆቴል ውስጥ በአስተናጋጅነት ይሰራ ነበር የተባለ ሲሆን ገንዘቡ የት እንደሚቀመጥ አስቀድሞ ያውቅ ነበር ሲል አቃቢ ሕግ ተናግሯል። በበርካታ እስያውያን ባህል መሰረት በሰርግ ላይ እንዲታደሙ የሚጠሩ እንግዶች ለሙሽሮቹ በቀይ ፖስታ ውስጥ ገንዘብ በመክተት ስጦታ ያበረክታሉ። ይህም እንደ መልካም እድል ምኞት ይቆጠራል። እነዚህ ፖስታዎች ብዙ ጊዜ የሚቀመጡት በሰርጉ አዳራሽ ተለይቶ በሚገኝ ትልቅ ሳጥን ውስጥ ሲሆን እድምተኞቹ ወደ አዳራሹ ከመግባታቸው በፊት በዚያ እያለፉ ስጦታቸውን ያስቀምጣሉ። በሚያዝያ ወር ላይ በተካሄደው ሰርግ ላይ ያልተጋበዘው ሊ በአዳራሹ ውስጥ የተቀመጡትን ሁለት ሳጥኖች ጠባቂ አለመኖሩን ሲያይ ዘርፏቸዋል።
የሰርጉ ደጋሾችም የሳጥኖቹን መጥፋት እንዳስታወሱ ለፖሊስ አመልክተዋል። ጉዳዩን የተመለከተው ፍርድ ቤት ሊ ገንዘቡን በዘረፈ በ4 ሰዓታት ውስጥ የተወሰኑ ዶላሮችን ልብስ በመግዛትና ቁማር በመጫወት ማጥፋቱን ገልጿል። ከዚያ በኋላ የሰረቀውን አብዛኛውን ገንዘብ በ3 ቀናት ውስጥ በኦንላይን ቁማር ጨዋታ ላይ መዋሉ ታውቋል። ከጥቂት ቀናቶች በኋላ በቁጥጥር ስር ሲውል ፖሊስ በኤግዚቢትነት መያዣ ማግኘት የቻለው 3000 የሲንጋፖር ዶላር ብቻ ነበር። በሲንጋፖር በቀይ ፖስታ ውስጥ ገንዘብ ጨምሮ ለአዳዲስ ተጋቢዎች መስጠት እየተለመደ መጥቷል። አንዳንዶቹ ለአዲሶቹ ሙሽሮች የሰርግ ወጪያቸውንም እንደ መሸፈን አድርገው ይቆጥሩታል። በየዓመቱ በተለያዩ አካባቢዎች ለሚካሄዱ ሰርጎች ምን ያህል ገንዘብ በስጦታ መልክ መስጠት እንደሚኖርባቸው የሚጠቁሙ መረጃዎች በኦንላይን ይለቀቃሉ። በበርካታ የኤዥያ ሀገራት ባህል መሰረት ቀይ ፖስታ ለህፃናት ወይንም ላላገቡ ታዳጊዎች በአዲስ ዓመት ወቅት ይሰጣል። የዛሬውን አበቃን።